ኤፍራታዬ ምን ላይ ደረሰች? ክፍል 32 ማለት ነው። እንግዲህ ሐረግ ድራማ ማለት ነው። የምር ኤፍራታ ከታገተች ሁላችንም አናይ ምናምን እያሉ ነው የሄዱ audience ኦች ማለት ነው። ኤፍራታ ከታገተች ያስጠላል ድራማው ራሱ ማለት ነው። ምክንያቱም እንግዲህ እንዳያችሁት ነው፣ ወንድሟን ለማግኘት እየሄደች ነው ከኋላ መጥቶ ያገታት፣ አግቶ መሰዳት። እዛ ብዙ ልጃገረዶች ያሉበት ቦታ ማለት ነው። በጣም ብዙ ልጆች ናቸው እዛ ውስጥ ታግተው ያሉት እና ለማምለጥ ቢሞክሩም እንኳን ራሱ እየደፈሯቸው ነው ማለት ነው። እና ኤፍራታን ያሳገታት ያ ልጁ ነው ማለት ነው። ይሄ በፊት የቤዛ ጓደኛ ነኝ የሚለው እሱ ነው ማለት ነው። ናታን ይሄን ደግሞ በጣም ነው የሚያሳዝነው ምስኪን የምር እሷን ለማግኘት እሱ እንደዚህ የአባቷን ገዳይ ተባብረው ፈልገው እንትን ሊሉ ነበረ። ግን ደግሞ እንቅፋት የሆነ ሰው አይጠፋም በህይወታቸው ውስጥ የምር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንግዲህ ሐረግ ድራማ ማለት ነው ሁላችንም እንከታተላለን፣ ሁላችንም ማለት ይቻላል። ግን አንዳንዴ እንደዚህ አስተማሪ ነገሮችን ብናይ ጥሩ ነው። የምር አስተማሪ ነገሮችን ብናይ ጥሩ ነገሮችን እንማርበታለን ማለት ነው። እውነት ለመናገር ኢትዮጵያ ላይ እኮ የሚሰራው ድራማ በእውነተኛ የተመሰረተ ነው። በነገራችን ላይ እየሆነ ያለው ነው ድራማ አድርገው የሚሰሩት እና ለብዙዎች መማሪያ ይሆናል። በጣም ለብዙዎች ማለት ነው። እና እንግዲህ ኤፉዬ እንዳያቸዋት ያው ታግታ እዛ ወስደዋታል። እንግዲህ እዛ ውስጥ ከነቃች በኋላ ነው በማደንዘዣ ነው ይሄ አሁን ላይ መጣ እንደዚህ አፍንጫችሁ ላይ የሆነ ነገር ያስነኳቸዋል። ከዛ ማን የት እንዳላችሁ አታውቁም። ስትነቃ ግን የት ነው ያለሁት፣ ማን ያመጣኝ፣ ምን ውስጥ ነው ያለሁት ብላ ተደናግጣ ነበር እንዳያቸዋት ማለት ነው። ኤፍራታ ግን ጓደኞቿ ተረጋጊ ምናምን እዚህ ውስጥ የገባ ሰው መውጣት አይችልም፣ ልውጣ እንኳን ብለሽ ብታስቢ ያልሆነ ነው የሚያደርጉ ስትል ምን ምንድን ነው ስትላቸው እኛ ለማምለጥ ሞክረን ሁለታችንን እንደፍረውናል ብላለች ማለት ነው። ስለዚህ እንግዲህ ያላት አማራጭ ያው እዛ ውስጥ ቁጭ ብላ እንትን ማለት ነው ብላለች። ጥሩ ልብስ አልብሳችሁ ባለ ሀብታም ይመጣል ለሱ ትሰጧቸዋላችሁ ብሏል። ምክንያቱም ለሀብታም ይሸጧቸዋል። ልጃገረዶች ላያቸው ደህና ብር ይቀበሉና ለሀብታም ይሸጧቸዋል ማለት ነው። ከዛ እንደፈለገ ይጫወትባቸዋል። ፈጣሪ ከእንደዚህ አይነት ነገር ይጠብቃችሁ የእውነት። እና ቤዚ ደግሞ በጣም እንግዲህ እንዳያችኋት እንዳገባት ነው እናቱ እንዳገባት ነው። ልጁ የእሱ መሆኑን አምኗል። ልጁ የእሱ መሆኑን አምኗል። ግን እኔ ለልጄ አባት መሆን እችላለሁ፣ ለአንቺ ግን ባል መሆን አልችልም። እኔ ማፍቀርም ሆነ ማግባትም የምችለው ኤፍራታን ብቻ ነው፣ ኤፍራታና ኤፍራታን ብቻ ነው። እዚህ ሰዓት ነው እንግዲህ እብድ ያለችው ማለት ነው። ምክንያቱም እሷ እንዳይገባት ነው ትፈልገው። ህይወቴን ያበላሸችው እሷ ነው ትላለች። አንቺ ነሽ ያበላሸችው፣ እሷ ምን አደረገችሽ? በግድ አይደል እንዴ የእንቅልፍ መድኃኒት ሰጣችሁ አብረሽ አደርሽው እንዴ? እሱ ወዶሽ አይደለም፣ እሱ የሚወደው ኤፍራታ ነው። ስለዚህ አንቺ ነሽ ከህይወታቸው መውጣት ያለብሽ። ግን ያው አልፈልግም ብሎ ሲላት ልጄንም እኔንም አታገኘኝም፣ ልጄንም አስወጣዋለሁ፣ እኔም ህይወቴን አጠፋለሁ ብላለች። በዚህ የምታስፈራሪኝ ከሆነ ይፈራል ብለሽ የምታስቢ ከሆነ ተሳስተሻል ብሏታል። ምክንያቱም አታደርገውማ፣ ስለማታደርገው እኮ ነው አውቃ ልታስፈራራው ነው። በዚህ አስረሽ ልታስቀምጭኝ አትችይም ብሏታል። እንግዲህ ያው እሱ አሁን ሀሳቡ ያለው እንዳለ ኤፍራታ ላይ ነው። ኤፍራታን ማግኘት ብቻ ነው። ኤፍራታ ደግሞ ታግታለች። እንግዲህ ታግታለች። ምናልባት ሉሊት እቺ ሞጥሟጣ ምናልባት አምልጧት ከተናገረች ምናልባት ያለችበትን ታውቃለች። ሉሊት ለምታውቅ ወይ ገንዘብ እንደዚህ ደግሞ ካደረጓት ትናገራለች። ምክንያቱም እኔ ገንዘብ ነው የምፈልገው ብላለች ሉሊት። እኔ እኮ ሉሊት እንዴት እንደምታስቀኝ ታናድደኛለችም ታስቀኛለችም።